በአማራ ክልል ያለው የጸጥታ ሁኔታ የትምህርት ዘርፉን ቢፈትነውም መማር ማስተማር ስራውን እያከናወኑ መሆኑን የትምህርት አመራሮች ተናገሩ። የመማር ማስተማር ስራውን ለማገዝ ባለፉት 6 ወራት ከ9 ሚሊዮን በላይ መማሪያ መጽሐፍትን ማሰራጨቱን የአማራ ክልል ትምህርት ቢሮ አስታውቋል። አዲስ አለማየሁ ተጨማሪ አለው።
የአማራ ክልል ትምህርት ቢሮ የ2017 ዓ.ም የትምህርት ዘመን የ6 ወራት የእቅድ አፈጻጸም ግምገማ በጎንደር ከተማ አካሂዷል። በግምገማው ከጎንደር ከተማ አስተዳደር፣ ከማዕከላዊ ጎንደርና ከወልቃይት ጠገዴ የሰቲት ሁመራ ዞኖች የተውጣጡ የስራ ኃላፊዎችና ባለድርሻ አካላት ተሳትፈዋል። የአማራ ክልል ትምህርት ቢሮ ምክትል ኃላፊ ወይዘሮ ኢየሩስ መንግስቱ በክልሉ የተፈጠረው የጸጥታ ችግር በተማሪዎች ስነ ልቦና ላይ ተጽዕኖ ፈጥሯል ብለዋል። ይህን ችግር ለመቅረፍ ወላጆች፣ መምህራን፣ የትምህርት ተቋማትና ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ አሳስበዋል።
በርካታ መምህራን የስነ ልቦና ጫና ደርሶባቸዋል። አለፍ ሲልም የአካል ጉዳት ደርሶባቸዋል። አንዳንዶቹ ደግሞ የህይወት መስዋዕትነት ከመክፈል ደርሰዋል። በአጠቃላይ የክልላችን ላይ ያለው የጸጥታ ችግር ሌሎች ሴክተሮችን እና አጠቃላይ ክልሉን የጎዳ ቢሆንም ከትምህርት ሴክተሩ አኳያ ግን ሰፋ ያለ ጫና ያደረሰ ነው። ስለሆነም ይሄን ችግር ተቋቁሞ ለማለፍ መመካከር፣ መነጋገር፣ ስራዎችን መገምገም በጣም አስፈላጊ ነው።
የሰሜን ጎንደር ዞን ትምህርት መምሪያ ኃላፊ አቶ ክብሩ አሰፋና የወልቃይት ጠገዴ የሰቲት ሁመራ ዞን ትምህርት መምሪያ ተወካይ ኃላፊ አቶ አስረሳው ወንዲፍረው በታቀደው ልክ ተማሪዎችን መዝግበው ወደ መማር ማስተማር አለማስገባት ፈተና ሆኖባቸው መቆየቱን ተናግሯል። ያም ቢሆን በጸጥታ ችግርም ሆኖ መማር ማስተማር መቀጠሉ በጥንካሬ የታዩ ተግባራት ናቸው ብለዋል።
እንደ ጥሩ ነው የምንወስደው፣ ግን ከዛ ውስጥ ሆነን still ወደ 79% የሚሆኑ ተቋማት እያስተማሩ ነው ያሉት ማለት ነው። ጸጥታው ችግር ከደፈረሰ ቆይተዋል። ከዛ ጋር ተያይዘው እያስተማሩ ያሉ ተቋማት በርከት ያሉ ናቸው። ይህ እንደ ጥሩ ነገር እንወስደው ነበር። ቅድም እንዳልኩትም ወደ 60% የሚሆኑ ተማሪዎች ጥሩ ነው ብለህ ባትወስደውም ያለው ነገር ያን የተሻለ ነው። ይሄ ነው። Plus ም በየተቋሙ ሄደን ስታወያይ ማህበረሰቡ ትምህርት ልጆቻችን ይማሩ የሚለው ነገር ነው። ከአመራሩም ከማንም በላይ ከመምህራን በላይ ደግሞ የማህበረሰቡ ፍላጎት በጣም በዚህ በጥሩ ነገር እንወስደዋለን።
በየወረዳዎቹ ያደረግነው ምንድነው? ባለሀብቶችንና ማህበረሰቡን በማስተባበር የተወሰኑ መጽሐፍት ግዢዎች ተፈጽመው library እንዲቀመጡ የማድረግ ስራ ሰርተናል። ላቦራቶሪን በተመለከተ ግን የነበሩ ኬሚካሎችንም ባለሙያ እጥረት ስላለብን አስወግደን አዳዲስ ለመግዛት ትንሽ ኬሚካሎች መወገድ ስላለባቸው እሱም ማድረግ አልቻልንም።
በተፈጠረው የሰላም እጦት ምክንያት በተማሪዎች ላይ ስነ ልቦና ጫና እንዳይገጥም በባለሙያዎች ሰፊ ስራዎች እየተሰሩ መሆኑን የነገሩን ደግሞ በታች አርማጭሆ ወረዳ የድልፋን አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አቶ አላዩ አያልቄ ናቸው።
ትምህርት ተቋርጦ ህይወት መኖር መቻል አይቻልም። ስለዚህ ጎን ለጎን የስነ ልቦና ግንባታ በሳይኮሎጂ መምህሮች እንደዚሁም ደግሞ የተለያዩ ሀገር ተሞክሮችን በቪዲዮ በምናም በማሳየት እነዚህን ችግሮች መቋቋም እንዳለብንና እኛ ወደፊት ላይ ካልተማር የዲጂታሉን ዓለም መቀላቀል እንደማንችል፣ ይሄ ትውልድ ያው ቢገጥመውን ፈተና ትምህርት መቀጠል እንዳለበት አምኖ ነው እየሰራን ያለ ነው።
የትምህርት ተቋማትን ለመማር ማስተማር፣ ለምርምርና ለፈጠራ ስራ ምቹ ማድረግ መቻሉ ባለፉት 6 ወራት የታዩ ጠንካራ ስራዎች ናቸው ያሉት ደግሞ የክልሉ ትምህርት ቢሮ ምክትል ኃላፊ ወይዘሮ ኢየሩስ መንግስቱ ናቸው። የትምህርት ግብዓት እጥረቱን ለመቅረፍም ከ5.3 ሚሊዮን በላይ የሁለተኛ ደረጃ ተማሪዎች መማሪያ መጽሐፍት ለዞንና ወረዳዎች ማሰራጨታቸውን አስታውቋል።
በዚህ ዓመት በሀገር አቀፍ ደረጃ ወደ 6.7 ሚሊዮን መጽሐፍ ታትሞ ለኛ ደርሶናል ለሁለተኛ ደረጃ ተማሪዎች። ከዚህ ውስጥ ወደ 5.3 ሚሊዮን የሚሆነውን መጽሐፍ ወደ ዞኖች አሰራጭተናል። ዞኖች ደግሞ ወደ ወረዳና ወደ ትምህርት ቤት እያሰራጩ ያለበት ሁኔታ ነው ያለው። ካለፉት ዓመታት በአንጻራዊነት ሲታይ በዚህ ዓመት የመጽሐፍ ስርጭቱ የተሻለ ነው ተብሎ የሚወሰድ ነው። በክልል ደረጃም ለአንደኛና መካከለኛ ደረጃ ወደ 4.1 ሚሊዮን መጽሐፍ አሳትመናል። ሁሉንም መጽሐፍ ወደ ዞኖች አሰራጭተናል። ዞኖች ደግሞ ወደ ትምህርት ቤትና ወደ ወረዳ እያሰራጩ ያለበት ሁኔታ ነው ያለው። ስለዚህ የግብአት ስርጭቱም በዚህ መንገድ እየሄደ ነው ያለው ማለት ነው።
ስራ ያልጀመሩ ትምህርት ቤቶችን ማስከፈት፣ የትምህርት መረጃ ማዘመንና ተጀምሮ ያልተጠናቀቁ የትምህርት ግንባታዎችን ማጠናቀቅ የአማራ ክልል ትምህርት ቢሮ በቀጣይ ሊሰራቸው ያቀዳቸው የትኩረት አቅጣጫዎች መሆናቸውም በውይይቱ ተነስቷል።